የኢትዮጵያ ፌዴራል ፖሊስ ለህብረተሰቡ ጥራት ያለውን ፖሊሳዊ አገልግሎት ለመስጠት ዘመን ተሻጋሪና ከፖለቲካ ወገንተኝነት ነፃ ሆኖ እንዲቀጥል ባለፉት 3 ዓመታት የተከናወኑ ዘርፈ ብዙ የሪፎርም ሥራዎች በዚህ ዘጋቢ ፊልም በአጭሩ ይዳሰሳሉ። የፍትህ እጦት ጥያቄዎችን ማኅበረሰቡ ትላንት በስፋት አንስቷል። የፖለቲካ ምህዳሩም ጠቦ የመልካም አስተዳደር ችግሮች ገዝፈው የፖሊስን ተቋም ከገለልተኝነቱ ሙያዊ መርህ አስወጥተው በፖለቲካ መረቦች አጥረው በሕዝብ ዘንድ ሊኖረው የሚገባውን ተቀባይነት ሸርሽረውታል። የሕዝብ መብት ጠባቂ ሆኖ የተቋቋመው ፖሊስ በሰብአዊ መብቶች ጥሰት ሲገለጽ በማኅበረሰቡ ዘንድ የነበረው ተአማኒነትና የአለኝታነት መንፈስ ሲጠፋ በሀገር አቀፍ ደረጃ የፖሊስ ተቋም በስር ነቀል መልኩ እንዲለወጥ አስፈለገ። በዚህም ተነሳሽነት የለውጥ ጅማሮው መሰረት ተጣለ።
እንደ ሕግ አስከባሪ ሕግ ጠንቅቆ የሚያውቅ፣ እንደ ወንጀለኛ መርማሪ የወንጀል ምርመራ ክህሎት ያለው፣ የስነ ባህሪ ጥናት ያጠና፣ behavioral psychology ን ጠንቅቆ የሚያውቅ፣ እንደ ሰራዊት ወታደራዊ ብቃት ያለው፣ እንደ አድማ በታኝ የተሟላ ተክለ ሰውነት ያለው፣ እንደ ደህንነት ተቋም መረጃ መሰብሰብና መተንተን የሚችል፣ ዘመኑን ለመዋጀት የቴክኖሎጂ ብቃትና ግንዛቤ ያለው፣ አሻራ፣ DNA፣ digital signature እንዲሁም digital forensics ን በወጉ መተንተን የሚችል ዘመናዊ ሰራዊት እንዲሆን የጀመርነውን ሪፎርም አጠናክረን የምንቀጥልና የፌዴራል መንግስት ሁለንተናዊ ድጋፍ የሚያደርግ መሆኑን እያረጋገጥኩ።
ሀገራዊ ለውጡን ተከትሎ መንግስት ለሕዝብ ጥያቄዎች ምላሽ ለመስጠት ከወሰዳቸው እርምጃዎች መካከል ዋነኛው በጸጥታና ደህንነት ተቋማት ላይ ሪፎርም እንዲደረግ የተቀመጠው አቅጣጫ ተጠቃሽ ነው። በፖሊስ ውስጥ ለረጅም ዘመናት የዘለቁ ችግሮችን በጥናት በመለየት በጥናቱ ግኝቶች ላይ ተመርኩዞ የፖሊስን ተቋማዊ ሪፎርም በይፋ ጀመረ። የ10 ዓመት ስትራቴጂክ ዕቅድ ነድፎ ወደ ተግባር በመግባት በዕቅዱ የተያዙ የትኩረት መስኮች በተያዘላቸው ጊዜና ጥራት ከግብ እንዲደርሱ ርብርብ ማድረግ ዋነኛ ተግባር ሆነ። በ2022 በአፍሪካ ካሉ ምርጥ አምስት የፖሊስ ተቋማት ውስጥ የሚመደብ፣ ሙያዊ ብቃትን ያረጋገጠ፣ አካታችና በሕዝብ ታማኝ የሆነ ዘመናዊ የፖሊስ አገልግሎት ተፈጥሮ የማየትን ራዕይ ሰንቆ የተነሳው ተቋሙ ለዚህም ስኬት ሀገራዊ ፖሊሳዊ አንድነትን የሚፈጥሩ እሴቶችን መሪ ቃል፣ ተልዕኮና አርማ በማዘጋጀት በሀገር ደረጃ በጥቅም ላይ እንዲውል ተደረገ። ፖሊስ ነገ ሊደርስበት ለሚገባው ከፍታ የሚመጥን ሙያዊ ብቃት ማሳደጉ፣ በክህሎትና በስብዕና እንዲታነጹ ማብቃቱ ደግሞ በፖሊስ አካዳሚ ዘርፍ የተከናወነ የለውጥ ፍሬ ሆኖ በኮሌጅነት ደረጃ ለዓመታት የዘለቀውን አንጋፋ የፖሊስ የትምህርት ተቋም ወደ ዩኒቨርሲቲነት በማሳደግ ቀጠለ። በቀደመው ጊዜ በተበታተነ መልክ ይሰጥ የነበረውን ትምህርትና ስልጠና በተቀናጀ አኳኋን ለመስጠት በምስራቅ አፍሪካ የልህቀት ማዕከል የመሆንን ራዕይ ለማሳካት የሚያስችሉ ዕውቀት ተኮር ሥራዎች በተጠናከረ ተነሳሽነት መከናወናቸው ግንባር ቀደም ተግባር ሆኖ ይጠቀሳል። የተቋሙን የሰው ኃይል የመፈጸምና የማስፈጸም አቅም ለማሳደግ የአስተሳሰብ ለውጥ ላይ መሠረት ያደረጉ ተከታታይ የአቅም ግንባታና የአመራርነት ክህሎት ማሳደጊያ ስልጠናዎች ተሰጥተዋል።
ከዚህ ቀደም በስፋት ይስተዋሉ የነበሩ የአመራርነት ክፍተቶችም በእነዚህ ስልጠናዎች ተቀርፈዋል። ብቃት ባለው የሰው ኃይል የተቋሙን ራዕይ ከግብ ለማድረስ የኢትዮጵያ ፖሊስ ዩኒቨርሲቲ ከፍተኛ ኃላፊነት ተጥሎበታል። የኢትዮጵያ ፌዴራል ፖሊስ በተቋማዊ ለውጡ የሰው ኃይሉን ብዛትና ጥራት እንዲሁም የመፈጸም አቅም ከመቼውም ጊዜ በላይ በማሳደግ ለሕዝቡ የአገልግሎት ፍላጎት ፈጣን ምላሽና ተደራሽ አገልግሎት ለመስጠት ለፖሊስ ሁሉን አቀፍ ሙያዊ ተልዕኮ የሚመጥን የምልመላ፣ የስልጠና፣ የስምሪት ሥራዎች ከፍተኛ ውጤት ያስገኙ የለውጥ እርምጃዎች ናቸው። ይህንን ለውጥ መሸከም የሚችል ተቋማዊ መዋቅርና ስያሜ በማዘጋጀት የአመራር ምደባ፣ ስልጠናና የሥራ ስምሪት ተሰጠ። በከፍተኛ ውጤት ታጅቦ የቀጠለው ሪፎርሙ ቀደም ባለው ጊዜ ለተቀላጠፈ ፖሊሳዊ አገልግሎት የማይመቹ የሥራ አካባቢዎችን በተሻለና ለተልዕኮ አፈጻጸም ምቹ እንዲሆኑ የማድረጉ ሥራ ተምሳሌት በሚሆን የአመራርነት ቁርጠኝነት ተከናውኗል። የተቋሙን አመራርና አባላትን ደህንነት ያላገናዘበ የግቢ አጥር ሙሉ በሙሉ ወቅቱን በሚመጥን፣ የፖሊስን የተልዕኮ ግዝፈት ከግምት ባስገባ በቴክኖሎጂ የታገዘ ጥበቃና ክትትል የተሸጋገረ ተቋም ተፈጥሯል። የወንጀል መከላከል አድማስን ለማስፋት የሚረዱ አዳዲስ የሥራ ክፍሎች በሪፎርሙ በጥናት በመለየት በአዲሱ መዋቅራዊ አደረጃጀት ውስጥ የዩኒቨርሲቲ ጥበቃ፣ የድንበር ቁጥጥር፣ የአቪዬሽን፣ የባቡር፣ የኢንዱስትሪና ቱሪዝም ፖሊስ የሥራ ክፍሎች በአዲስ መልክ እንዲደራጁ ተደርጓል። የማኅበረሰብ አቀፍና መረጃ መር የፖሊስ አገልግሎትን ወደ ላቀ ደረጃ የማሸጋገር አቅም ያላቸውን የቴክኖሎጂ ውጤቶችን ሰራዊቱን የማስታጠቅ ተግባራት የሪፎርሙ ውጤቶች ናቸው። እነዚህ ዘመናዊ የቴክኖሎጂ ግኝቶች ወደ ሥራ መግባት ወንጀል ፈጽመው የሚሸሸጉ ግለሰቦችና ቡድኖችን ተከታትሎ ለመያዝ አስችሏል። ከተከናወኑ የሪፎርም ሥራዎች ውስጥ የ CCTV ካሜራና በቅርቡ ከአናሎግ ወደ ዲጂታል የተቀየረው የፖሊስ መገናኛ ራዲዮ እንዲሁም ዘመናዊ ካሜራ የተገጠመባቸው ተሽከርካሪዎች ተጠቃሽ ናቸው። የ CCTV ካሜራና ዲጂታል የፖሊስ ራዲዮ መገናኛዎቹ ዓለም አቀፍ ደረጃን የጠበቁ ሲሆኑ ከአፍሪካ ሀገራት ቴክኖሎጂዎቹን በጥቅም ላይ ካዋሉት ጥቂት ሀገሮች መካከል አንዷ ኢትዮጵያ ሆናለች። አዲስ አበባን ጨምሮ በሁሉም የሀገራችን ክፍሎች በየትኛውም የአየር ጸባይ በቀንም ሆነ በማታ መስራት የሚችሉ ቋሚና ተንቀሳቃሽ CCTV ካሜራዎች እንዳሉና body worn camera የፖሊስ አባላት ቅኝት በሚያደርጉበት ጊዜ ታጥቀው በሚንቀሳቀሱበት አካባቢ መረጃ በድምፅና በምስል እያሰባሰቡ ወደ ማዕከል መላክ የሚችሉ ሲሆን በሞተርና በተሽከርካሪ ላይም ተገጥመው በተመረጡ ቦታዎች ተቀምጠው መረጃ ማሰባሰብ የሚችሉ ናቸው። ከፍተኛ አመራሮች በኮማንድ ክፍል ሆነው በእነዚህ ቴክኖሎጂዎች የተለያዩ ኦፕሬሽኖችን የመምራት አቅም ፈጥረዋል። በአዲስ መልክ የተደራጀው የፖሊስ ስፔሻል ኮማንዶና የፈጥኖ ደራሽ የፖሊስ ኃይል በጦርነቱ ወቅት የሽብር ቡድኖች አዲስ አበባ ከተማን እንቆጣጠራለን ብለው በሚዝቱበት ጊዜና በሀገራችን በተለያዩ ቦታዎች በነበሩ ኦፕሬሽኖች ላይ እነዚህን ቴክኖሎጂዎች ተጠቅመው ተልዕኳቸውን በስኬት አከናውነዋል። በሀገራችን የተካሄዱ ሀገራዊና አህጉራዊ ሁነቶችም በሰላም ተጀምረው እንዲጠናቀቁ የታዳሚውን ደህንነት በመጠበቅ በኩል ቴክኖሎጂዎቹ የነበራቸው ሚና ከፍተኛ ነበር።
ቴክኖሎጂዎቹ ዘመኑን የሚመጥኑ ከመሆናቸው የተነሳ በሀገራችን ወንጀል ለመከላከልና ለወንጀል ምርመራ ሥራ ከፍተኛ ድርሻ እንዳላቸውና ወንጀል ፈጻሚዎችን በቀላሉ ለመለየት ያስችላሉ። የሲሲቲቪ ካሜራና ዲጂታል የመገናኛ ራዲዮ በአጭር ጊዜ ለምተው በዚህ መልክ በጥቅም ላይ በመዋላቸው የፖሊስን ተቋም ከነበረበት ወደ ከፍታ የእድገት ማማ ያደርሳሉ። ተቋሙ በቀጣይ እነዚህን ቴክኖሎጂዎችንና ሌሎች የመገናኛ ዘዴዎችን በመጠቀም የሀገራችን ሰላምና ደህንነት ለማደፍረስ የሚንቀሳቀሱ አካላትን ለመቆጣጠር በስፋት ጥቅም ላይ ለማዋል እየሰራ ይገኛል። ጸረ ሰላም ኃይሎች ያቀዷቸውና የተመኟቸው እኩይ ዓላማዎች ከግብ ሳይደርሱ ሀገራዊና አህጉራዊ ሁነቶች ያለምንም የጸጥታ ችግር በስኬት ተከናውነዋል። ከዚህ ባሻገር ደግሞ በሁሉም የሀገራችን ክፍሎች በአሸባሪ ኃይሎች ላይ በተቀናጀ መልኩ የተወሰዱ እርምጃዎች፣ በታላላቅ ሀገራዊ የልማት አውታሮች ዙሪያ የሚደረጉ ጥበቃዎች፣ ጠላትን በተለያዩ ግንባሮች በመፋለም በሕግ ማስከበር፣ በህልውና ዘመቻና በዘመቻ ለህብረ ብሔራዊ አንድነት የተገኙ አንጸባራቂ ድሎች ተጠቃሽ ናቸው። በሰሜኑ የሀገራችን ክፍል በተለያዩ አውደ ውጊያዎች ከአሸባሪው ህወሓት ጁንታ ቡድን ጋር በተደረጉ ፍልሚያዎች የኢትዮጵያ ፌዴራል ፖሊስ ታላቅ ገድል ፈጽሟል። በቤኒሻንጉል ጉሙዝ፣ በኦሮሚያ ክልል ምዕራብ ወለጋና በሌሎችም የሀገራችን አካባቢዎች አሸባሪ ኃይሎችን በመደምሰስ ላይ ይገኛል። በኢትዮጵያ ፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ በኃላፊነት ወስዶ ከሚያከናውናቸው ዋነኛ ተግባራት ሽብርን መከላከል፣ የፈንጂ ቁጥጥር፣ ኮንትሮባንድ መቆጣጠር፣ የVIP ደህንነት፣ መሠረተ ልማት ጥበቃ፣ የትራፊክ ቁጥጥርና አደጋ ምርመራ የማካሄድ ተግባራት ይጠቀሳሉ። በፖሊስ የምርመራ አገልግሎት ላይ ታሪካዊ ጠባሳ ጥሎ ያለፈው ማዕከላዊ የወንጀል ምርመራ ዜጎች የፈለጉትን ፍትህ የሚያገኙበት ቦታ ሳይሆን ከፍተኛ የሰብአዊ መብት ጥሰት የሚፈጸምበት ስፍራ ሆኖ ቆይቷል። እነዚህን ችግሮች ለመቅረፍ በተከናወኑ የለውጥ ሥራዎች የታራሚ ማቆያ ክፍሎችን ምቹ በማድረግ በምርመራ ሥርዓቱና በተጠርጣሪ አያያዙ ላይ ስር ነቀል ለውጥ በማምጣት ግልጽነት፣ ሙያዊ ነጻነትና ተጠያቂነት ባለው መልኩ ምርመራ እየተካሄደ ይገኛል። የወንጀል ምርመራ አሰራር በቴክኖሎጂ የታገዘ በመደረጉና የባለሙያው አስተሳሰብ በስልጠና በመቀየሩ የሰብአዊ መብት አያያዝ በላቀ ደረጃ እንዲሻሻል ተደርጎ ከተለያዩ አካላት እውቅና ተገኝቷል። በፎረንሲክ ምርመራ ዙሪያም የልዩ ልዩ ፈለጎች፣ የሳይበር፣ የጦር መሳሪያ፣ የሰነዶች፣ የባዮሎጂ፣ የኬሚስትሪ፣ የቶክሲኮሎጂ፣ የቃጠሎና ፍንዳታ ጉዳዮችን በሁሉም የፖሊስ ተቋማትና የፍርድ ቤት ጥያቄ ሲቀርብ በአደጋው ወይም በወንጀል ስፍራው በመሄድ ማስረጃ በማሰባሰብና የላብራቶሪ ምርመራ በማድረግ ውጤት ይሰጣል። በሌላ በኩል የዲኤንኤ ምርመራ ላብራቶሪ በሀገራችን ታሪክ ለመጀመሪያ ጊዜ የተደራጀ ሲሆን ምርመራን የሚያግዙ የተለያዩ ዘመናዊ መሳሪያዎችን በውስጡ ይዟል። በላብራቶሪ ውስጥ መሳሪያዎችን በመግጠም ባለሙያዎችን በማሰልጠን በቅርቡ ወደ ሥራ ለመግባት እየተሰራ ሲሆን በተለያዩ ጊዜያት የሚፈጸሙ ወንጀሎች የምርመራ ላብራቶሪው ባለመኖሩ በፍትህ ስርዓቱ ላይ ሲስተዋሉ ለነበሩ ክፍተቶች እልባት ያስገኛል ተብሎ ይጠበቃል። ሀገርንም ከከፍተኛ ወጪ ይታደጋል። ከሌሎች የፍትህ ተቋማት ጋር በመተባበር አሸባሪው የህወሓት ጁንታ ቡድን በአማራና በአፋር ክልሎች በማይካድራ፣ በጭና፣ በጋሊኮማ፣ በጭፍራና በተለያዩ የሀገራችን አካባቢዎች በንጹሐን ዜጎች ላይ የተፈጸመውን ዘግናኝ ጭፍጨፋ፣ የመንግሥትና የሕዝብ ተቋማት ላይ ያደረሰውን መጠነ ሰፊ ዘረፋና ውድመት አስመልክቶ የሰውና የቴክኒክ ማስረጃዎችን በማሰባሰብ የምርመራ ውጤቱን ለሕዝብ ይፋ የማድረግ ሥራዎችን እያከናወነ ይገኛል። በተጨማሪም በሙስናና በኢኮኖሚ ነክ ወንጀሎች ዙሪያ በርካታ የምርመራ ሥራዎች ተከናውነው በተጠርጣሪዎች ላይ ክስ እንዲመሰረት ተደርጓል። በዚህም በቢሊዮኖች የሚቆጠር የመንግሥትና የሕዝብ ሀብት ከምዝበራ ማዳን ተችሏል። የኢትዮጵያ ፖሊስ ዓለም አቀፋዊ ተልዕኮን ለመወጣት በሚያስችል ደረጃ የአይፒኦ የፖሊስ መኮንኖችን ለሰላም ማስከበር ተልዕኮ በማሰማራት ግዳጃቸውን በብቃት እንዲወጡ ተደርጓል። ብሔራዊ ኢንተርፖል ከ193 አባል አገራት ጋር በመተባበር ድንበር ተሻጋሪና የተደራጁ ወንጀሎችን እየተከላከለ ይገኛል። ከዓለም አቀፉ የፖሊስ ተቋም ኢንተርፖል በመረጃ ልውውጥና የፖሊስን የግንኙነት አድማስ በሚያሰፉ ሙያዊ ዘርፎች በጋራ እየተሰራ ነው። ከክልል የፖሊስ ተቋማትና በፌዴራል ደረጃ የጸጥታ የጋራ ግብረ ኃይል ጋር መልካም ግንኙነት በመፍጠር ውጤታማ የሰላምና ደህንነት የማስከበር ሥራዎች ተከናውነዋል። ከዚህ በተጨማሪ ከተለያዩ ዓለም አቀፍ ተቋማት ጋር የፖሊስን ሥራ ለማዘመን በሚረዱ ርዕሰ ጉዳዮች ላይ ኅብረት ፈጥሮ መስራቱ ውጤት አስገኝቷል። ተቋሙ ወንጀል ከመፈጸሙ በፊት በቴክኖሎጂ የታገዘ የወንጀል መከላከል ተግባር በማከናወን ሀገራችንን ከስርዓት አልበኝነትና ከወንጀል ድርጊቶች ነፃ ለማድረግ እየተጋ ከመሆኑም በተጨማሪ ወንጀል ተፈጽሞ ሲገኝ ደግሞ በቴክኖሎጂ በመታገዝ ዓለም አቀፍ ስታንዳርዱን የጠበቀ መረጃና ማስረጃ መር ምርመራ በማካሄድ የዜጎችን የፍትህ ጥያቄ በአግባቡ በመመለስ የሕግ የበላይነትን ለማረጋገጥ በቁርጠኝነት እየተሰራ ነው። ዓለም የደረሰባቸውን የቴክኖሎጂ ውጤቶችን በመታጠቅ የፖሊስ አገልግሎትን ለማሳለጥ ሌት ተቀን በትጋት እየተሰራ ሲሆን፣ የኢትዮጵያ ፖሊስ ዩኒቨርሲቲንም የምስራቅ አፍሪካ የልህቀት ማዕከል ለማድረግ የተለያዩ ፕሮጀክቶችን በአጭር ዓመታት ለማስገንባት ጥረት እየተደረገ ነው። የኢትዮጵያ ፖሊስን በአንድ ዓላማ በማሰለፍ ተቀናጅቶ በመስራት ተቋማዊ ለውጡን አሁን በተጀመረው ፍጥነትና ጥራት ማስቀጠሉ የፖሊስን ራዕይ በማሳካት ተቋማዊ ህዳሴውን ለማረጋገጥ ያስችላል።